መጽሐፈ ሲራክ ምዕራፍ 17። እግዚአብሔር አዳምን ከምድር ፈጠረው፣ ዳግመኛም ወደ ምድር ይመልሰዋል። ዘመንን ቀንን በቁጥር ሰጣቸው፣ በውስጧም ያለውን ፍጥረት ሁሉ አስገዛቸው። እየራሳቸው ኃይልን አሳደረባቸው፣ በምሳሌውም ፈጠራቸው። ፍጥረቱ ሁሉ ይፈሯቸው ዘንድ እንዲፈሯቸው አደረገ። ከብቶችንና አውሬዎችን ወፎችንም ይገዟቸው ዘንድ እንዲገዟቸው አደረገ። አንደበትንና ቃልን ጆሮንና ዓይንን በሚያስቡ ገንዘብ ልቡናንም ሰጣቸው። ጥበብን ማወቅንም አጠገባቸው። ክፉንና በጎንም አሳያቸው። የሥራውን ገናንነት መፈራቱንም ያሳያቸው ዘንድ በልቡናቸው ፍርሃትን አሳደረባቸው። የከበረ ስሙን ያመሰግኑት ዘንድ የሥራውንም ገናንነት ይናገሩ ዘንድ ፍርሃትን አሳደረባቸው። ጥበብን ሰጣቸው፣ የሚያድናቸው ሕጉንም አወረሳቸው። ለዘላለም ጸንቶ የሚኖር መሐላንም ተማማላቸው። ፍርዱንም ነገራቸው። የጌትነቱንም ገናንነት ዓይኖቻቸው አዩ፣ ከኀጢአቱ ሁሉ ተጠበቁ አላቸው። የጌትነቱንም ቃል ጆሮቻቸው ሰሙ። ሁሉንም ባልንጀራችሁን ውደዱ ብሎ አዘዛቸው። ሥራቸውም ሁልጊዜ በፊቱ ነው፣ ከዓይኖቹም የሚሰወሩበት የላቸውም። ለአሕዛብ ሁሉ ነገሥታቱን አነገሠላቸው። እስራኤል ግን የእግዚአብሔር ዕድል ሆነ። ሥራቸውም ሁሉ በፊቱ እንደ ፀሐይ ነው። ዓይኖቹም ሁልጊዜ ሥራቸውን ያያሉ። ኀጢአታቸውም ከሱ አልተሰወረችም። በደላቸውም ሁሉ በእግዚአብሔር ፊት የተገለጠ ነው። የሰው ምጽዋቱ ከሱ ጋር እንደ ማኅተም ነው። የሰው ዋጋው እንደ ዓይን ብሌን ትጠበቅለታለች። ኋላ ተመልሶ ዋጋቸውን ይሰጣቸዋል። የኀጢአታቸውንም ፍዳ ወደ ራሳቸው ይመልሳል። ነገር ግን ንስሐ የሚገቡትን ምክንያት ሰጣቸው። ተስፋቸውን ያጡ ሰዎችንም ደስ ያሰኛቸዋል። በንስሐ ወደ እግዚአብሔር ተመለስ፣ ኀጢአትንም ተዋት። ከኀጢአትህ ተመልሰህ በፊቱ ተለማመጥ። ፈጽመህ ከኀጢአትህ በንስሐ ወደ እግዚአብሔር ተመለስ። ኀጢአትን ሁሉ ጥላ፣ የእግዚአብሔርን ፈቃድ ፈጽም። በሕይወት ሳሉ እንደሚገዙለት ሰዎች እግዚአብሔርን በመቃብር የሚያመሰግነው ማን ነው? የሞተ ሰውን ግን ንስሐ እንደ ኢምንት አለፈው። በሕይወት ሳለህ ደስ እያለህ እግዚአብሔርን አመስግነው። የእግዚአብሔር ቸርነቱ ብዙ ነውና የሚገዙለትን ሰዎች ይቅር ይላቸዋል። ሰው ሟች ስለሆነ ሰው ሁሉ በሕይወት ጸንቶ መኖርን አይችልምና ይቅር ይላቸዋል። ከፀሐይ የሚነጻ ምን አለ? እሱስ እንኳ ያልፋል። እንዲህ መሆን ሳለ ደማዊና ሥጋዊ ክፉ ነገርን ያስባል። እሱ ግን የሰማይን ምጥቀት ያውቃል። ሰው ሁሉ ግን አመድ ትቢያ ነው።